መጀመሪያ እኔ ነኝ የተወለድኩት። ከእኔ እናት ጋር ሲለያይ ሌላ ሴት አግብቶ አንድ ወልዷል። እዚሁ ልደታ አካባቢ አንበሳ ጋራዥ እዛ አካባቢ ነው መኪና car accident ደርሶበት የሞተው ማለት ነው። እነሱ ናቸው accident ኡን ያደረሱበት፣ የተገጨው በእነሱ ነው። ግን ያንንም እንትን ለማድረግ far አልሄደችም ማለት ነው፣ አልፈለገችም። ብዙም አታውቅም። እሷ ክፍለ ሀገር ነበረች። እሱ ሲሞት ላሳድጋቸው ብላ ጠይቃት ነበር እና ፈቃደኛ አልነበረችም። እስከ ዛሬ ድረስ ስፈልግሽ ነበረ፣ አሁንም ፈልግሻለሁ ብላት።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
ሁሉ ሰላም?
ሁሉ ሰላም።
እንግዲህ ወደ ቻናላችን ታሪክሽን የምትፈልጊውን የልብሽን ለማጫወት ፈቅደሽ ስለመጣሽ ከልብ እናመሰግናለን። ራስሽን አስተዋውቂልን።
ስሜ ትዕግስት ገበየው ይባላል። የመጣሁት ከአሜሪካን ነው፣ ኢንዲያናፖሊስ ከሚባል state።
ያው መቼም ለቤተሰብ ጥየቃ እንጂ እግረ መንገድ በፕሮግራሙ ለመግባት እንጂ ቀጥታውን ወደዚህ አይደለም የመጣሽው።
አይደለም፣ ለበዓል ነው የመጣሁት። ከዛ በፊት ግን ቀደም ብዬ ደውዬልሽ እዛው እያለሁ ማለት
እውነት ነው፣ እውነት ነው። ሁሉ ሰላም?
ሁሉ ሰላም።
ኑሮ እንዴት ነው? ጤና?
ሁሉ ሰላም።
ቆየሽ አሜሪካ ከሄድሽ?
አዎ።
ስንት ዓመት ሆነሽ?
20።
ኧረ እባክሽ ከርም ያለው ወይኛ ቶሎ ቶሎ ትመጫለሽ ወደ ኢትዮጵያ?
በ5 ዓመት በ2 ዓመት።
አይ ጥሩ ነው። ምን እግር ጣለሽ ወደ ዝግጅት ክፍላችን?
እህቴ ጠፍታብኝ ነው።
የት ነው የጠፋችው?
እዚሁ አዲስ አበባ ውስጥ ነበረ፣ ልደታ አካባቢ የምንኖረው ማለት ነው፣ ከአባታችን ጋር። መጀመሪያ እኔ ነኝ የተወለድኩት። ከእኔ እናት ጋር ሲለያይ ሌላ ሴት አግብቶ አንድ ወልዷል። ከዛ በኋላ እሱ በሞት ሲለይ አብረን ነበር የምንኖረው፣ እኔም ከእሷ ጋር ማለት ነው። ከዛ በኋላ ተበታተንን ማለት ነው።
አንቺ ወዴት ሄድሽ?
እኔ ወደ እናቴ ጋር ንፋስ ስልክ፣ እሷ ደግሞ እናቷ ይዛት የት እንደገባች እንትን አላለም። በወቅቱ የሚሰራበት መስሪያ ቤት ጣና ነበርና ጣና ጋራዥ ነው የሚባለው። ጣና ጋራዥ እዚህ ጠማማ ፎቅ አካባቢ እዛ ነበር የሚሰራው። በ1970 ዓመተ ምህረት ነው እዚህ ልደታ አካባቢ አንበሳ ጋራዥ እዛ አካባቢ ነው መኪና car accident ደርሶበት የሞተው ማለት ነው።
በመኪና አደጋ ነው።
በመኪና አደጋ ነው የሞተው።
የስንት ዓመት ልጆች ነበራችሁ የዛኔ?
እኔ 6፣ እሷ ገና 2 አልሆናትም።
ስለዚህ ምንም አታውቅም ስላንቺ ወይም?
አታውቅም። አዎ፣ ብታውቅ ኖሮ በፊት የጆሲ እንትን የነበረ ጊዜ እንትን ታረግ ነበር ብዬ አስባለሁ። አታውቅም።
አንቺ እዛ ላይ ቀርበሻል?
አልቀረብኩም። እኔ አልመጣ እድሉን አላገኘሁም፣ አልመጣሁም እና አልቀረብኩም። ግን እሷ ብታውቅ ኖሮ እዛ ቦታ ላይ እንትን ትል ነበር ብዬ አስባለሁ።
ፍለጋ ትወጣ ነበር።
ትወጣ ነበር ብዬ አስባለሁ።
ማን ነው ስሟ?
ሄለን ገበየው ትባላለች፣ ካልቀየሩባት ማለት ነው።
የእናቷ ስም?
አየለች ደገፉ ትባላለች እናቷ።
ያኔ አባታችሁ ሲሞት አንቺም ወደ እናትሽ እሷም ከእናቷ ጋር መኖር ስትጀምር ወዴት አካባቢ ነው የሄዱት?
እዛው ልደታ አካባቢ ነበረች እናትየዋ። ግን አባቴ ከሞተ ከተለያየን በኋላ እኔ አይቻት አላውቅም።
እህትሽን ለመጠየቅ ወይም ደግሞ ወደዛ ለመሄድ ያው ልጅ ብትሆኝም?
ልጅ ብሆንም እናቴ ጠይቃት ነበር። እሷ ወጣት ነው young ስለነበረች።
ማን?
የእሷ እናት ማለት ነው። እና እናቴ እኔ ሊያዛትና ላሳድጋቸው ብላ ጠይቃት ነበር እና ፈቃደኛ አልነበረችም።
አሁን እህትሽን ለመፈለግ ምን አለሽ መረጃ?
የእናቷ ፎቶ አለኝ ምናልባት። አየለች ደገፉ ትባላለች። የእናቷ ፎቶ ነው። አሁን ስሰማ እሷም የለችም በህይወት ሞታለች።
ከየት ሰማሽ?
ከዛ ከአካባቢ በፊት ስንኖርበት የነበረ ቦታ እዚህ ከመምጣቴ በፊት ትላንትና እዛ አካባቢ ነበርኩኝ።
ስለዚህ ልጇ ሴት ነች አሉ።
ልጅቷ እንደሚሉኝ ከሆነ ምናልባት ልታረግ የምችለው አልነገረቻቸውም ሚስጥሩን። ግን ልጅቷ የት ነች እያልን ስንጠይቃት ነበረ፣ አልነገረችንም። የእሷ ታናሽ ሌላም ወንድ ልጅ እንዳላት ከሌላ የወለደችው እና ጉድፍቻ ሰጥታት ይሆናል።
ከሌላ የወለደችው
ወደ ሆለታ አካባቢ ቤተሰቦች ነበሯት ነው የሚሉኝ። ፍንጭ የላትም፣ አልተናገረችም ስለ ልጅቷ ማለት ነው፣ የት እንዳደረገች።
አብራትም አልኖረችም።
አብራትም አልኖረችም። ለምን መስሪያ ቤቱ ያኔ እንትን ሲለን የአገልግሎት እንትኑ ሲሰጥ ሲያካፍለን ማለት ነው፣ እኔን እናቴ ይዛ ስቀርብ እሷ ልጅቷን ይዛ አልቀረበችም እና የአገልግሎት እንትኗንም አልወሰደችም።
የአገልግሎት ማለት አባት በአደጋ ስለሆነ የሞቱት ኢንሹራንስ ነበር ወይም ደግሞ
ኢንሹራንስ ሳይሆን መስሪያ ቤት ውስጥ ያገለገለበት ኢንሹራንስ እንትኖች ነበሩ፣ ያኔ ኩባዎች ነበሩ በ1970 ዓመተ ምህረት እነሱ ናቸው accident ኡን ያደረሱበት። የተገጨው በእነሱ ነው። ግን ያንንም እንትን ለማድረግ far አልሄደችም ማለት ነው፣ አልፈለገችም እና ሁሉ ነገር እዛው ላይ ነው የቆመው።
አልተያዙም አደጋውን ያደረሱት?
I think ተይዘዋል መሰለኝ በወቅቱ ወደ ማታ ተይዘዋል። ግን ማንም የሚጠይቃቸው የለም። እናቴ ብቻዋን ስለሆነች የእሷም እንትን ያስፈልግ ነበርና ብዙ ቦታ ላይ እናቴ ብትገፋበትም እሷ ስላልሄደችበት ቆሟል ማለት ነው፣ ቀርቷል።
ኑሮ እንዴት ሆነ? አሁን ከ6 ዓመት በኋላ ወደ ሌላ አካባቢ ሄድሽ፣ እናትሽ ጋር ቢሆንም እንዴት ነበር ኑሮ?
ከእናቴ ጋር እኔ ደስተኛ ነበርኩ። ምንም ችግር የለብኝም። ያው እናቴ ናት።
እናትሽ ጋር ነው የኖርሽው። አሁን እህትሽን ከአመታት በኋላ
እሷ ግን ሁሌም በውስጥ ያለችና አሁን ትልቅ ሰው ነች። በህይወት ካለች ትዳርም ሊኖራት ይችላል፣ ትወልድም ትችላለች።
ብዙ ጊዜ ትፈልጊያታለሽ፣ ታስቢያታለሽ?
ሁሌም አዎ።
ከስንት ጊዜ በኋላ ነው ፍለጋ የጀመርሽው?
ሁሌም አስባታለሁ። ግን ያው የሚረዳሽ ሰው ያስፈልጋል።
እንዲህ ወተሽ ፍለጋ የጀመርሽው አሁን ነው የመጀመሪያ?
አሁን ነው እና ጆሴ ላይ ዝም ብዬ ስከታተል ነበር።
አልቀረበችም።
አልቀረበችም።
ያው በእርግጥ እሷ ትንሽ ልጅ ነች፣ ላታስታውስ ትችላለች።
አይ አታውቅም። 2 አመት maybe ማንነቷን ከቀየሩት እራሱ ልታውቅ አትችልም።
ስሟንም ምንም ከቀየሩት እንዳልሽው ደግሞ ሌላ ቤተሰብ ካሳደጋት መረጃው ካልተነገራት
ወይ ጉድፍቻም ሰጥታታል ይሆናል የሚል እንትን አለ፣ ጥርጣሬ አለ።
እንግዲህ ሄለን ገበየሁ ነው ያልሽኝ?
ሄለን ገበየሁ።
ስሟ ካልተቀየረ በእርግጥ እሷን ለማፋለግ ምንም አይነት ፎቶ የለም። ግን ምናልባት የአባቷን ቤተሰቦች የሚያውቁ፣ ስለ እናቷ የሚያውቁ።
አባታችን እህት አለችው። ያው ከእሷ ከኔ ጋር ያው እንገናኛለን። ብዙም አታውቅም እሷ ክፍለ ሀገር ነበረች እሱ ሲሞት፣ ተመልሳም ከሞተ ያው ሀዘኗን ከጨረሰች በኋላ ተመልሳ ወደ ክፍለ ሀገር ነው የሄደችው።
ምናልባት ይህንን የማየት እድሉ ቢኖራት ምን አይነት መልእክት ታስተላልፊላታለሽ? ሄለን?
እህቴ ማለት ነው። እስከ ዛሬ ድረስ ስፈልግሽ ነበረ፣ አሁንም ፈልግሻለሁ ማለት።
ይህንን ነው ማለት የምትፈልጊው? በምን ታገኝሽ? ወይም ደግሞ ስለዛ ጥቆማ ካለ በምን አድራሻ ያገኟችሁ?
ስልክ ቁጥር አለ፣ 09 11 07 18 49 የእህቴ ስልክ ነው። በዛ ልታገኘኝ ትችላለች።
ከአንቺም ሌላ እህት አላት?
እህት የላት። አሚን እኔ አለኝ እህት ወንድሞች አሉኝ፣ በእናቴ በኩል ማለት ነው።
ከእሷ ጋር ግን
እሷና እኔ አሚን በአባት ነው።
አንድ በአባት ነው የምትገናኙት። ስለዚህ እህት ይሄንን ካየሽ እየፈለግኩሽ ነው አግኘኝ ነው የምትይው።
አዎ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።